አንድ ወጣት ቅዳሴ ያስቀድሳል እና ዓለማዊ ሰው ነው። ምንም ቅዳሴ፣ መንፈሳዊ ሕይወት የሚሉት ጉዳዮቹ ብዙ አያውቅም። እና አንድ ቀን እሁድ ጠዋት አርፍዶ ሲነሳ ጎረቤትየው የመሪጌታ ሚስት አሉ እና ምን አለች? አንተ ልጅ ለምንድን ነው ቤተ ክርስቲያን የማትሄደው? እስቲ አሁን ሂድ አሉት። አይ ቅዳሴ እኮ አርፍዷል አለ። አይ ሂድ፣ እንደውም ባለቤቴ መሪጌታ አለ ታገኘዋለህ አሉት። እዛ ሰተት ብሎ ወዴት ሄደ? ወደ ቅዳሴው ገባ። እና ሲገባ እንደው ዝም ብሎ ወደ የገባው ጫማውን አውልቆ ቅዱስ ቁርባኑ እየተሰጠ ጣነው መጎሩም እየተባለ ሊባል እና ቆመ። መሪጌታን ሰላም አላቸውና ልክ መሪጌታው መቋሚያቸውን ወደ ላይ አጋፋሪው ከፍ ሲያደርጉ እሳቸውን ተከትለው ሁሉም እዚህ ያሉ መቋሚያውን ከፍ ወደ ላይ ሲያደርጉ ካህናቱ ሊጫረሱ ነው ብሎ ሮጦ ወደ ውጭ ወጣ። እና በኋላ ደንግጦ ቤት መጣ። ሚስትየው እንዴ ምን ነው ቶሎ መጣ አሉት። እንዴ እርሶ ካህናቱ እኮ በዱላ ሊጫረሱ ነው አለ። የባለቤቴ መሪጌታ የሉም እንዲህ አለ። አሄ ጀማሪው ማን ሆነና አለ። ይሄ ልጅ አይፈረድበትም። በአንድ እንጨትና በአንድ መቋሚያ መካከል ያለውን አያውቅም፣ አልተማረውማ፣ አልገባውም። እሱ ዱላ ሁሌ ሲነሳ በሰፈሩ ባህል የሚያውቀው ምን በል ነው፣ ተጫረስ ነው ነገሩ አይደለ? አላወቀውም። ምስጋናም እንዲህ አለ። መቋሚያም ከፍ ተደርጎ ወደ ታች ሲደረግ ሰው መምቻ አይደለም ማመስገኛም ነው። ቃል ከሰማያ ሰማያት ወረደ በተዋሂዶ ተገለጠ ማለትም ነው። ያንን ወዲህ አድርገው ወዲህና ወዲያ ሲያደርጉት ክርስቶስ ከግራ ወደ ቀኝ ተንገላታም ነው። በትከሻ ላይ ሲደረግ ቅዱስ መስቀልም ነው። ከበሮ ወዲህና ወዲያ ሲመታ መኑ ቀዘፋ ለገጽከ ፊትህን ማን መታ እያሉ ግራና ቀኝ ጉንጩን የመምታታቸው ምሳሌ ነው። ይሄን አላወቀም። ለዚህ ነገር ይሄንን ክፍተት የሚሞላው ይሄ ቫኪዩሙን የሚያጠፋው ምንድን ነው ካላችሁ ትምህርት ነው። ወንጌሉን አውቀን የለ 3 ወር የሰለጠነ አንድ በክህደት አረንቋ ያለ ሰው እንዴት ነው 30 ዓመት የኖረን አንድ ኦርቶዶክሳዊ በጥቅስ የሚያንቀጠቅጠው? አለመማራችን አይደል የጎዳ? ስንት ዘመን አለማወቃችን አይደል የጎዳ? ስለዚህ እናንተም መጽሐፍ ጠቅሳችሁ ወደ መናገር ደጉ፣ እኔና እናንተም ወደ መናገር ወደ ቤተ ክርስቲያንን ትምህርቷን ወደ ማፍሰስ መሄድ አለብን። በሐሳብ ላይ ያለ ሐሳብ እንደሚሮጡት አንሄድም ማለት ሚዛናችሁ የትኛውም ሕይወት ላይ ኦርቶዶክሳዊነት አድርጉት ባካችሁ።